የኢትዮጵያ ንግድ ባንክ ሰራተኛ የሆነው ወጣት ደረጀ ተፈራ ለመከላከያ ሰራዊት ደም የመለገስ የቆየ ልምድ እንዳለው ይናገራል። የባንኩ የሰራተኞች ማህበር ባዘጋጀው የደም ልገሳ መርሃ ግብርም በመገኘት ደም ሲለግስ ነው ያገኘነው። ለሰራዊቱ የሚደረገው ድጋፍ ሰራዊቱ ከሚከፍለው የህይወት ዋጋ አንጻር ምንም እንዳልሆነ የሚናገረው ወጣት ደረጀ በቀጣይም ስለ ሀገር አንድነትና ሰላም ዋጋ እየከፈለ ለሚገኘው የሀገር መከላከያ ሰራዊት ድጋፉን አጠናክሮ እንደሚቀጥል ይናገራል።
አገርን ለማዳን ለሚታገለው አንድ ወገን አንቺ ደግሞ እዚህ ነፃ ሆነሽ እየኖርሽ በነፃ ለምትለግሺው ደም ብትለግሺ በጣም ምንም አይነት እንትን የለውም ማለት ነው። መከላከያ ራሱን እየሰዋ እዛ ሀገርን ለማዳን ዳር ድንበሩን እያስጠበቀ በደም እጦት በተለያየ ምክንያቶች ለኛ ሀገር የሀገር ኃላፊነት ስላለበት እኛም ደግሞ በዚህ በጎን የደም በመለገስ የተለያዩ ነገሮችን ድጋፍ በማድረግ በምንችለው ሁሉም በሚችለው የራሱን አስተዋጽኦ ቢያደርግ አሪፍ ነው።
እንደ ወጣት ደረጀ ሁሉ ለሰራዊቱ ደም ሲለግሱ ያገኘናቸው የባንኩ ሰራተኞችም የመከላከያን አቅምና ሞራል ለማሳደግ በሚደረጉ እንቅስቃሴዎች ሁሉ መሳተፍ እንደሚገባ ገልጸው ለሰራዊቱ ደም መለገሳችን ከጎኑ መሆናችንን ማሳያ በመሆኑ የምናደርገው ድጋፍ ወደፊትም በተሻለ መልኩ ተጠናክሮ ይቀጥላል ብለዋል።
እነሱ ህይወታቸውን አሳልፎ ሲሰጡ እኛ ዛሬ እኛ ደም እኔ እዚህ ደም ሰጥቼ ቢወጣ ነገ በልቼ ጠጥቼ ያንን ደም ቶሎ መተካት እችላለሁ። እነሱ ግን አንዴ ካመለጠ መተካት የማይችሉ ነፍሳቸውን ለኢትዮጵያ ሕዝብ እየሰጡ ነው ያሉት። ያንን ሁሉም ማህበረሰብ ተገንዝቦ ያንን ኃላፊነት መወጣት ግዴታ ይኖርብናል።
መከላከያ ሰራዊት ሀገራችን እየጠበቁ ነው፣ እኛን እየጠበቁ፣ እኛ ቤት አድረን እነሱ ውጭ እያደሩ ነው፣ በብዙ challenge ማለት ነው። እና ወደፊትም በሚያስፈልጋቸው ሁሉ ከጎናችሁ ለማቆም እኔ በበኩሌ ፈቃደኛ ነኝ።
አለመከላከያ ሰራዊት ሀገራችን ኢትዮጵያ ጸንታ አትቆምምና እነሱ የሚያደርጉት ተጋድሎ ለእኛ ለእያንዳንዱ ዜጋ እጅግ ትልቅ ወሳኝነት ስላለው በምችለው ነገር ከጎናቸው ቆማለሁ።
የኢትዮጵያ ንግድ ባንክ የሰራተኞች ማህበር ፕሬዝዳንት አቶ ኦላኒ ሴቀታ በደም ልገሳ መርሃ ግብሩ ላይ እንደገለጹት የባንኩ ሰራተኞች ከዚህ በፊት ለሰራዊቱ የተለያዩ ድጋፎችን ሲያደርጉ ቆይተዋል። የሀገር ሕልውና እስኪረጋገጥ ድረስም ለመከላከያ ሰራዊቱ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ነው የተናገሩት።
ሁሉም ሰራተኛ የአንድ ወር ደሞዙን ሰጥቷል። እሱ ብቻ ሳይሆን በየቦታው ወልዲያ አካባቢ፣ ነቀምት አካባቢ ለሚፈናቀሉ ለሚሰቃዩ ወገኖቻችን ሰራተኞቻችን ተደራጅተው ድጋፍ እያደረጉ ነው ያሉት። እህል ተገዝቶ እየተላከ ነው። አልባሳት ተገዝቶ እየተላኩ ነው። በቅርብ የማውቃቸው ተግባራት አሉ። ሰራተኞቻችን በየቦታው ተደራጅተው የሚሰሩት ማለት ነው። አሁንም አሁን በምታዩት መልክ ደም እስከ መስጠት ድረስ እየተሄደ ነው ማለት ነው። ስለዚህ ቀጣይም ሰላም ከሌለ ተረጋግቶ መኖር የለምና ችግሩ እስካለና እስከሚፈታ ድረስ የራሳችንን የድርሻችንን እንወጣለን።
የደም ልገሳ መርሃ ግብሩ የተካሄደው የኢትዮጵያ ንግድ ባንክ የሰራተኞች ማህበር 60ኛ ዓመት መደበኛ ጉባኤውን ባካሄደበት ወቅት ነው።